ማለት ነው። በጣም ጎርፍ ጎርፍ ማለት ነው። ቤቱን ራሱ ያጥለቀለቀዋል ማለት ነው። እኛ ጋር እንኳን ቀላሉ ይመስለኛል። ግን ሌላ ቦታ ሳይ እስከ ቤታቸው ድረስ ይገባባቸዋል ማለት ነው። ማሻአላ ተባረከላህ ደስ ነው የሚለው ማለት ነው። በዛ ላይ ፍምታ እንዴት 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 ደስ እንደሚለኝ ልነግራችሁ አልችልም። በጣም ነው ዝናብ የምወደው የምር እውት ማለት ነው። ጎርፉ አንድ እህቴ ትልክላት እኮ ምን ይዞሽ እንዳይሄድ አለችኝ ማለት ነው። እንደ አባይም እንደማይሻገር ሁላ እንደው ለዚችም ጎርፍ ነው እያልኩኝ ማለት ነው። እና ማሻአላ ተባረከላህ ነው ማለት ነው። እኔ ይጣላል አይመስለኝም ነበረ። ቤት ውስጥ ስለሆንኩ በመስኮት ውስጥ ነው ጎርፉ እንትን የሚለው ቀርጸው ማለት ነው። እና በጣም ነው የጣለው። እንዴ ይሄ ጎርፍ የት መጥቶ ነው አልኩኝ። በቃ ድብልቅልቅ ብሏል አልኳት። ድብልቅልቅ በነገራችን ላይ ሳውዲ እኮ የብርዱም ሰዓት ነው ማለት ነው። ብርዱም እየመጣ ነው። እንግዲህ ዝናቡም እየዘነበ ነው። ማሻአላ ተባረከላ። በነገራችን ላይ የሳውዲ ብር በጣም ከባድ ነው ብርዱ ማለት ነው። ብርዱ ብትሉ ሙቀቱ፣ ሙቀቱ ሲመጣ ሙቀቱ እንላለን። እንግዲህ ብርዱ ሲመጣ ደግሞ ብርዱ። በነገራችን ላይ ሁሉም ከባድ ነው፣ ግን ብርድ ይሻላል ከሙቀት ይመስለኛል። እንደኔ እንደኔ ሙቀቱ በጣም ከባድ ነው፣ ብርድ ይሻላል ይመስለኛል። እና እንግዲህ ብርዱም ይሄው እያንቀጠቀጠ ይገኛል እላችኋለሁ ማለት ነው። ሻጋየሁም አልኩ ማለት ነው። እና like subscribe ማድረጋችሁን እንዳትረሱ፣ አበረታቱኝ። እንዴ አይከፈልበትም የምር አበረታቱኝ። እስኪ አሳድጉኝ፣ ምን ችግር አለው ብታሳድጉኝ? ብታበረታቱ፣ subscribe አድርጉኝ። የምር comment መልሳለሁ፣ አበረታቱኝ ማለት ነው። እንደገና አዲስ ጀማሪዎች ወደፊት ለምን አታበረታቱንም? የምር አበረታቱኝ ማለት ነው። እና እስኪ አብረን እንደግ፣ አብረን እንደግ። ቅንነት፣ መልካምነት ለራስ ነው ማለት ነው። ጥሩ ነገር ብናደርግ ለራሳችን ነው፣ ለሰው ብለን ሳይሆን ማለት ነው። ያ መልካም ቅን ልባችን ደግሞ በየትም ጥሎን አይሄድም። ያ መልካም ቅን አስተሳሰባችን ማለት ነው ከመጥፎ ነገር ያስወግደናል ማለት ነው። እና ይህን ይመስላል እላችኋለሁ። ጅዳ ላይ እንግዲህ የሚጣለው ዝናብ በጣም ደስ ነበር የሚለው። እኔ በነገራችን ላይ የልጅነት ትዝ አለኝ ማለት ነው። በልጅነቴ እንደዚህ የተመታሁት ዝናብ ላይ ትዝ አለኝ። የምሬን ነው የምላችሁ እና እናቴ ጥላ ይዛ ምናምን ብርድ ልብስ ይዛ የምትቀበለኝ ማለት ነው። ፍየል ሳግር ምናምን ያ ትዝታ መጣብኝ የምር። እስኪያባራብኝ ድረስ ነበር አየሩን የምመታው እና በጣም ነው ደስ የሚለኝ ደግሞ በጣም ዝናብ ሲመጣ እኔ የምር እወዳለሁ ማለት ነው። አይበርደኝም ማለት ነው። የምር ነው የምላችሁ እንደው ሳውዲ አረቢያ ላይ ነው እንጂ ትንሽ ብርድ የማልችለው። በነገራችን ላይ ሀገሬ ላይ ያው እስኪያባራብኝ ድረስ ነው እንደውም የሚመታኝ ማለት ነው። እና የልጅነት ትዝታ ሳስታውሰው ማለት ነው። አይ ልጅነት፣ እናቴ እንደ ዝናብ ሲያገላግላ በዝናቡ ማለት ነው። ያ ትዝ ብሎኝ ነው ውዶቼ።